ልቡን ሲጀምር ኩላሊቱ ቀጠለ። ከኩላሊቱ ሲጀምር ሳምባውን ቀጠለ። ያለኝ በ30 ቀን ጨረስኩ። ወዴት ሄዳለሁ አሁን? ቤተሰብ ቢደውልም ገንዘብ ለመላክ ተዳደር። በቃ ይብቃኝ፣ የትም አልሄድም አለች። ና እኔ ያሳክማለሁ አለች። አንዷ ታይ እባክሽ ጨርሻለሁ፣ ከእኔ የጨረስኩት ገንዘብ በላይ አይደለም። ተነስቼ ሄድኩት። በ30 ቀን እሷ የከፈለች ቅርቱ ገንዘብ ከኔ ገንዘብ በላይ እጥፍ አለቀ። ማንም ዝም የሚል የለም። አሁን አንድ ልጅ ከዚህ ትኑር አይኑር አላውቅም፣ anointing oil አመጣች። ስታመጣ ጊዜ ማታ ጠጣው። ማታ ጠጥቼ ተኛውና ሌሊት ላይ ወንድሜ ትንሽ ልጅ አድርጎ ከፊት አድርጎ እኔን ሂድ ይለኛል። ዛሬ ምንድን ነው ማርያም ሲል ነው እንዴ ለእኔ የሚመጣው? እንዴ ማርያም ሲል ነው ምንድን ነው ይሄ በፊት የሚመጣው? አይ ይሄ ነገር ጉዳይ አለኝ እኔ ነገ እሷ ያለችው church መሄድ አለበት። ከለከለኝ ጠዋት። ኦ መልካም ነገር ስላለ ነው አንተ የተከለከልኩት። ስለዚህ ተው ሌላ ቀን ልጆቹ ሄደሃል አሉ። አልሄድኩም እናንተን ስጠብቅ ብዬ ምክንያት አቀረበ ቀረ። አረ ሂድ አለች። ድጋሚ ስትመጣ አሁንም anointing oil ሰጠች። ጌታ ይባርክሽ፣ እግዚአብሔር ይባርክሽ አልኩት። ተነስቼ መጣሁ። ሲመጣ ወንድሜ እያገለገለኝ ነው። መጀመሪያ እዚህ ከመምጣት በፊት ጳውሎስና ሲላስ በወህኒ ቤት ሆነው እየጎረመረሙ አይደለም እልል እያሉ ነው የሚለው ቃል መጣ። ሲመጣ እሱም ሰበከ።
አጨብጭቡ ለጌታ ይባርካችሁ።
እግዚአብሔር ይባረክ። እግዚአብሔር ቤት ተወልጄ፣ እግዚአብሔር ቤት አድጌ፣ እግዚአብሔር ቤት ቆይቼ፣ እግዚአብሔር ቤት ዳማ ነው የሚጫወተው። ክብር ለእግዚአብሔር ይሁን። ተነስቼ ሲጸልይ ወንድሜ ና አለ። ታስረሃል፣ ከላይ እስከ ታች ተፈቷል። ሐኪም ይሄን እግር 25 ቀን ድረስ አልለቅም፣ እንዴት ሊለወጥ አልቻለም ብሎ ይሄን ያክል ነበር አልለቅም አለ። እንደምን አድርጎ ቀንሶ ለቀቁ። በቃ ከዚህ በኋላ ገጠር መሄድ ነው እንጂ ምንም ዋጋ የለኝም። ዞሮ ዞሮ የእኛ ጉዳይም ድሮ እሱ ነው ብዬ ሲያስብ እዚህ መጣሁ። ስማ አለ፣ ያው ከላይ እስከ ታች ታስ ምንድን ነው የሚያምህ? ይሄ ይሄ ነው ነው። አዎ በሙሉ ተፈውሰሃል። ክብር ለእግዚአብሔር ይሁን። ድሮ ምክንያት ስላለብኝ ነው። ምክንያት ስላለ እንደከለከለ ያውቃል። ቀጠልኩት። እግዚአብሔር ይባረክ አልኩት። ጸልዮ ላከኝ። በቃ እግዚአብሔር እናንተን አንድ ብቻ የው።
አሜን።
አንድ ብቻ ያው እግዚአብሔር።
አሜን።
ማየትና ማየት ይለያል። ማታ ሄጄ አሁን እኔ ውጭ የመጣው መድኃኒት አይደለም አልወጥም አልኩ። መድኃኒቱን ተነስና ዋጥ አለኝ። ማንም የለኝም። ዋጥ ግን እኔ አንተ አይደለሁም፣ በቃ መድኃኒቱን አልውጥም። ትላንት አዲስ አበባ ውዬ ወደ ቤት ገብቼ በሰላም ወደዚህ ይሁን ለምስክር ትመጣለህ ስል ወንድሜን ቃል ሰምቼ ወጣሁ። እግዚአብሔር ስሙ ይባረክ። ነፃ ነኝ።
አሜን። ክብር ለእግዚአብሔር። ሃሌሉያ፣ ሃሌሉያ።
መድኃኒትም አልዋጥኩም። እዚህ ቤት ከመጣ እዚህ መድረክ የለቅም አልዋጥኩም። ይፈታትነኛል ማታ። ያንተ አይደለሁም። በቃ ለእኔ ማለቂያ አንዴ በጨበጥኩት በወጣው ቤት ወደ ተመለስኩት በዛ ማለቂያ ይሁን እንጂ አልፈልግም ማለት ሰላም ነኝ። ቁርሴን በልቼ ጠዋትም ተነስቼ ልብ ተኝቼ በቃ አሁን ወደ እግዚአብሔር ቤት ምን አለኝ ለእኔ በቃኝ። እንደ በቂ ነገር አግኝቻለሁ። ዋጋዬ መጨረሻ ላይ ይሄ ነው። በዚህ እድሜ ብዙ ልጆች አሉ፣ ብዙ ቤተሰብ አለ። ዋጋዬ ለእኔ መጨረሻ ነው። እግዚአብሔር ዓላማ ስላለው ነው ገባ ወጣ ሲያደርግ የነበርኩ ብዬ ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑኝ። እግዚአብሔር እናንተን
አመስግኑት። ይህንን ለሚያደርገው ጌታ አመስግኑት፣ አመስግኑት።
እግዚአብሔር አንድ መንፈስ አንድ አይን ካየ ማየትና ማየት ውስጥ ምስጢር አለ። ማየትና ማየት ውስጥ ላይ ምስጢር አለ። መጣው እሱ ሲሰብክ ገና እሱ እንደገባ እዚህ ቤት እኮ ጽድት ብሎ መመለስ ነው አለኝ። ውስጤ ላይ መጥቶ ቁጭ ብያለሁ። እዛች ጋር ነው የተቀመጥኩት። እዚህ ቤት እኮ ጽድት ብሎ መመላለስ ነው አለ። ኦ እግዚአብሔር ስሙ ይባረክ ብዬ አመስግኜ በዛ ዘው ወንድሜን እግዚአብሔር ለመንዘሩ ይባርከው፣ ለዘላለም ይባርክ። ይህ በረከት ከሱ አይነሳ፣ ጨምሮ ጨማምሮ ይስጠው፣ ሌላ ኃይል ይጨምር።
አሜን።
ጌታ ክብር ይሁንልኝ።
ክብር ለእግዚአብሔር።
አጨብጭቡ ለጌታ። ሃሌሉያ። የኔ አባት ጌታ ከአንተ ጋር ነው።
አሜን።
እኮ እየመሰከረ ያለው የአንድ ወር አይደለም፣ የትናንትና አርብ ጉዳይ ነው። ትናንትና አርብ ወደዚህ ቦታ ስመጣ መራመድ አትችልም፣ ምርኩዝ ይዘህ ተደግፈ ነው የመጣው።
በድሎ ነው የመጣው።
እንደዚህ ሆኖ ምርኩዙን ይዟል፣ መራመድ አይችልም። አሜን። ወገና ለነካር እግዚአብሔር አለ ይበል እስቲ። በሰዓቱ ያየው በጣም ስለከበደኝ አልቅሼ ነበርኩኝ። አሁን ግን በሰላም ምርኩዙን ጥሎ ሳምባ ተፈውሶ፣ ልብ ተፈውሶ፣ ኩላሊት ተፈውሶ እዚህ ቦታ ስለቆመ በጣም ደስ ብሎኛል። ይችላል ኢየሱስ፣ ይችላል ኢየሱስ። የገረመኝ ሲመጣ አበ ይኸውልህ ምርኩዝ ይዟል። እኔ ስገባ ወንበር ላይ እንኳን መቀመጥ አልቻለም። ሰብኬ እስከሚጨርስም አልቻለም። ፓስፖርቷም ጠዋት ላይ ነው። ጌታ ሆይ ስለዚህ ሰው ምን ትላለህ ሲል ሰውየው ታስሯል፣ እኔ እፈታለሁ። አሜን።
አሜን።
የእግዚአብሔር መንፈስ በሚሰራበት ሰዓት ከጌታ መንፈስ ጋር ሁኑ። በዛን ሰዓት ትባረካላችሁ። በዛን ሰዓት ትፈወሳላችሁ። Somebody ከአንድ ሰው ምንም አታገኝም። እኔ ልትወደኝ ትችላለህ፣ ልትጠላኝ ትችላለህ። እሱ የራሴ ነው፣ እኔ አያገባኝም። የጌታ መንፈስ በሚሰራበት ሰዓት ከጌታ መንፈስ ጋር ሁኑ። አንድ እውነት ስለገባኝ ነው። የገባኝ እውነት ምንድን ነው? በሰዓቱ ታስሯል። ሁለት ሶስት ወንበር ደርቧል፣ አቃተው። አሁን ግን በዛ ዞሮ ደረጃ ወጥቶ እዚህ ነው የቆመው።
አሜን።
ማዘጋጃ ሄጄ በፊት የሚታወቁ ነበር። እንደዚህ ነው ስለው ላንተ አይፈቀድም፣ ግን በጣም አሳዘንከኝ ብሎ ደረሰኝ አሰርቶ እግዚአብሔር ይባርከው 1200 ብር ከ32 ብር ሰጠኝ። እሱ ላይ ጨማምሬ ከፈልኩና ወጣ።
ኢየሱስ ማን ነው? አሁን ለዚህ ሰው ጸሎት ብቻ አይደለም፣ ቀለብም ያስፈልጋል። እኔ ነው የሚገዛው። እስቲ አሜን። ብዙ ተከራይተህ ነው የምትኖረው? ተከራይተህ ነው የምትኖረው?
ጥበቃ ቤት ነው። አንድ ባለሀብት ነበሩ። እሳቸው ስር
ጥበቃ ነው የምሰራው።
አዎ፣ ምንም አይከፈልም። ማብራት መከራ አይቼ ነው ዋጋ። ሌሎች ያሉ ግቢ ውስጥ በዛ በቃ አንተ ትንሽ ትሻላለህ፣ ትልቅ ሰው ነው፣ ቤትም ጠብቂ እነኚህ ጋር ብሎ እዛ ያኖረኛል።
እሺ፣ እኔ አንተ ምን ላግዝህ?
እግዚአብሔር ያዘዘኝ እንዳለኝ።
አሜን አሜን። ሀገር ቤት መሄድ ትፈልጋለህ?
አዎ።
ትፈልጋለህ?
ሄጄ እመጣለሁ። ምክንያቱም አደራ ሰውዬው በጣም ታማኝ ነኝ ስላስቀመጠ የትም አትሄድም። እኔ እዚህ ቤት ካልገባሁ ሌላ የሚታመን እዚህ ውስጥ የለም። የሚሰሩ ልጆች አሉ፣ ግን እኔ አላምንም። አንተ የልጆች አባት ነህ። ከዚህ በፊት ልጆች ጋር ነበር የኖርኩት። 7 ዓመት ልጆቹን አሳድጌ ከዱባይ መጣ።
ቂጣ ጋግሬ አሳድጌ መጣችና ሌላ ድልድይ ይዛ ሐዋሳ ቤት ሰርታ ሁለት 12ኛ ክፍል ስምንተኛ ክፍል የተማረ ልጆቹን ይዛ ገባች። ምን ይሻላል አልኩ። እጀ ጓደኝ ሲያማክር ስማ አልከው፣ የስራ ስራም እንዴ ልጆቹን ከዚህ ምን ታደርጋለህ አለው። ተመካከሩና ወደ ምናምን ሁሉ አልኩ፣ ምንም አይሰራም ተስፋ አንተ ምን ታደርግ መሰለህ? ያው ቁጭ ብለህ ስራህን ስራ የምችለው በቃ እኛ እንጠይቃለን ነው ያው አልኩ። አሁን በቀደም ብሩ ነው የሰጠው እሱ ልጅ ነው። ቁጭ ብለህ ስራ ምንም አንተ ልጅ ከሰ ሚስት ከሰ እሷ ባለ አቅም ላይ ለራሷ ድልድይ ሰርታ ከሄደች በኋላ 7 ዓመት ቂጣ ጋግሬ እንጀራ መጋገርና ቂጣ መጋገር በዚህ ለመድኩ። እዚህ ሀገር አግብቼ ጌታ ሰው ነኝ እያለች የእግዚአብሔር ሰው ነኝ እግዚአብሔር ጋር ነኝ ነው በሙሉ ወንጌል church ነው የተጋባው። በቃ መከራዎች ሲበዙ እሷ ድልድይ ሲሰራበት ጊዜ እኔ ምንም እግር አልሰራሁም። መጨረሻ ላይ አሁን ገጠር ሄጄ አይ ይበቃኛል፣ ወደ መጣው መሬት ላስተካክለው ልየው ብዬ ለምን ትንሽ ፈላልጌ ሄጄ ትንሽ ዘርቼ ምን አድርጌ መጣሁ። ከእሱም አሁን ለእህል የሚደርስ ነገር የለም፣ ችግር የለም። ጓደኛዬ እንደዚህ ጸሎት ሰው ነው፣ እሱ ይደውልልኛል፣ አይዞህ ከቻለ ኑር፣ ካልቻልክ እና እኛ እንጸልያለን ብሎ ቤተሰቡ በዛው ይጠይቀኛል።
በቃ አይዞህ።
አለው። ጌታ ይመስገን።
አይዞህ። አሁን ጨንቻ ነው ጨንቻ ሄዳለሁ ካልክ እኔን አናግረኝ፣ እኔ እሸኛለሁ።
እሺ።
አባቴ ነኝ እኔ።
እሺ።
ያለ ምንም ችግር ያለ ምንም ጭንቀት እኔ እሸኛለሁ። ምንም አትጨናነቅ። እዛ ኖራ ካለክ እዛ እናመቻቻለን። ቤት ይሰራ ካለክ እስከ 30 ቅጠል እንሰራለን። አንተ ዘና በል። ምንም አትጨናነቅ። እዛ ሄጄ እጎበኛለሁ፣ እኔ እሰራለሁ ያለ ምንም ጭንቀት። ይህ ደግሞ በሚዲያ ላይ ነው የማወራው። ምንም አትጨናነቅ። ደግሞ ብዙ እጆች አንተን ያግዛሉ ያለ ምንም ጭንቀት። ጌታ ደግሞ ከአንተ ጋር ነው። አትፍራ። እሺ፣ ከፈለክ ቤትም ያለ ምንም ጭንቀት እንሰራለን። መልካም ይሆናል። እኔ ብቻ አይደለም፣ ይህ ሁሉ ጉባኤ በአንተ ጎን ነው። አታስብ። ሁሉ ያማረ ይሆናል። ፈውሱ የጸና ይሁን። ተባረክ። አጨብጭቡ ለጌታ።